Center የ Justice for All የተቋሙ ነው። እና ምናልባት ማታውቁኝ ካላችሁ በዚህ መስክ በሰላምና በ justice ላይ ስሰራ 26 ዓመቴ ነው። እስካሁን ጡረታ አልወጣሁም። አንዳንዶቻችሁ የ26 ዓመት ልጅ አያለሁ እዚህ፣ ጥሩ ነው፣ ደስ ይላል። 11 ሰዓት የመጣም አሁን የመጣም አንድ እኩል ነን ሁላችን፣ ምንም አይደለም። መማርና መስራት ማደግ ነው። ስለዚህ ዋናው አእምሮ ክፍት ከሆነ መማማር ይቻላል፣ ማደግ ይቻላል። እና 26 ዓመት የሰራሁትን በዚህ organization ውስጥ ተናግሬ አልጨርስም። አሁን ግን አንድ ሶስት ነገር ብቻ እናገርና ጊዜያቸውን እንዳልጨርስ ወደ ዋናው topic ኣችን እንሄዳለን። በእውነት የ Justice for All እንዴት ተጀመረ ብትሉኝ፣ በደርግ ጊዜ እኔ በእምነቴ እስር ቤት ነበርኩ እና ጅማ ነበርኩ። የጅማ ልጅ ነኝ። ጅማ ነው ተወልጄ ያደግኩት። ታሪክንና እውነታን የምናገረው በጣም philosophy ከተናገርኩ ብዙ መጽሐፍ ማንበብ እንዳይሆን ብዬ ነው ተግባር ላወራ የፈለኩት። እና በእምነቴ ምክንያት ጥቂት ጊዜ እስር ቤት ሳይ ወደ እግዚአብሔር ጸለይኩ። ሰው ከሆንኩና ኖርኩ፣ ከዚህ ከወጣሁ በጣም ወጣት ሆኜ፣ 17 ዓመት ወጣት ሆኜ ድምፅ ለሌላቸው ድምፅ እንድሰጥ፣ ፍትህ ላላገኙ ሰዎች ስለ ፍትህ እንድናገር አድርገኝ ነው ያልኩት። እና ደርግ ከወደቀ በኋላ የተወሰኑ እዛ እስር ቤት የነበሩ ሰዎች፣ ከዛ ሌሎችም ተሰባስበን ይህን ተቋም መሰረትን። እና የመጀመሪያው ኢትዮጵያ ውስጥ ምንድን ነው የምሰራው ብዬ ሳስብ፣ እኔ እስር ቤት በነበርኩበት ሰዓት 4 በ4 አንድ ክፍል 20 ሰው ስለነበረ የኢትዮጵያ መንግስትን ሰው እንዴት እንደሚታሰር፣ ታራሚ እንዴት እንደሚገባ ማሳየት አለብኝ ብዬ ነው ያመንኩት፣ በግሌ ማለት ነው። ሰው ተናግሮኝ ወይ አድርግ ተብዬ አይደለም፣ ማንም አላዘዘኝም። እና የመጀመሪያ ኢትዮጵያ ውስጥ ስታንዳርድ ማረሚያ ቤት መገንባት አለብኝ አልኩኝ። At least ተጠርጣሪዎች በሚገቡበት ሰዓት የሚያርፉበት ቦታ ማለት ነው። እና የመጀመሪያው ከዛ ገንዘብ ከየት ይመጣል? አሁን ስታንዳርድ ማረሚያ ቤት ኢትዮጵያ ውስጥ ብገነባ አንዳንድ ሰው አይ እስር ቤት ለምን ትገነባለህ? እስረኛ እንዲታሰር ነው ወይ ብለው ሊተቹ ይችላሉ። አንዳንዱ ደግሞ አይ ጥሩ ነው ሊል ይችላል። ግን የተለያዩ አመለካከቶች እንዳሉ ሆነው እኔ ግን ይታየኛል፣ ለመንግስት ሰው ልጅ ተጠርጥሮም ሳይጠረጠርም ሳይሰራም ወንጀል ማረፊያ ቤት ይቀመጣል። ማረፊያ ቤት በሚገባበት ሰዓት እንዴት ነው ሊያዝ የሚችለው የሚለውን ነገር ሳስብ፣ አይ ስታንዳርድ የሆነ ማረሚያ ቤት መገንባት አለብኝ ኢትዮጵያ ላይ፣ መንግስትን ማሳየት አለብኝ አልኩኝ። ማሳየት አለብኝ። I decide እና ጓደኞቼም አመኑበት። ከዛ ገንዘብ የት ይመጣል? ወደ አውሮፓ ከቸርቾች ጋር ግንኙነት ስለነበረኝ አውሮፓ ሄድኩኝ እና ብዙ ገንዘብ ይዤ መጣሁ። በየቸርቹ መባ ሰበሰብኩ። 300,000 ዶላር አገኘሁ፣ ይዤ መጣሁ። መንግስትን ቦታ ስጡኝ አልኳቸው። አይ አንሰጥም አሉኝ። ፌዴራል ሁሌ ቢሮክራሲ ስለሚያበዛ ኦሮሚያ መጣሁ። ኦሮሚያ ደስ ይላል፣ ሰጡ። ፌዴራል ደስ አይልም ማለት ቢሮክራሲ ንቅንቅንቅ ያለ ነገር ነው። ብዙ ጊዜ ፌዴራል የምታዩት አንዳንዴ። አሁን ተሻሽሎ እንደሆነ በኋላ በውይይት እናዳብረዋለን። ግን ከዛ መሬት
አዳማ የተሰጠን እና 10,000 ካሬ ሜትር ሰጡ። በዛ ላይ በኢትዮጵያ ውስጥ ለመጀመሪያ ጊዜ ስታንዳርድ ማረሚያ ቤት ገነባል እና ከቀዳማዊ ኃይለ ሥላሴ League of Nation ሲጠየቁ ስታንዳርድ ማረሚያ ቤት እንኳን የሌላት ሀገር እንዴት ነው League of Nation የምትመዘገብ ተብሎ በ1942 ዓ.ም. ኢትዮጵያ League of Nation አትመዘገብም ተብሎ ነበረ። እና ከዛ League of Nation እንድትመዘገብ የፈረንሳይ መሐንዲሶች ረዷቸውና ቀዳማዊ ኃይለሥላሴ ዓለም በቃኝ የሚባለው ከቸሌ የተሰራ እና
ወደፊት ጋዜጠኞች ስለሆናችሁ የማረሚያ ቤት ታሪክ ለብቻ ለወደፊት ስለ እስረኞች ስለምን ካሰባችሁ እኛ ቢሮ መምጣት ትችላላችሁ እና library ም አለ። ከዛ በኋላ League of Nation አባል ሆነች ማለት ነው ኢትዮጵያ። ፈረንሳይ መሐንዲስ መጣ፣ ዓለም በቃኝ አሁን ፈርሶ Africa Union የሆነበት ማለት ነው። Africa Union ተሰርቷል። ለመጀመሪያ ጊዜ እዚህ አዳማ ሰራን። ሁሉም ክልል መንግስት አምጥተን አሳየን። ስታንዳርድ ማረሚያ ኢትዮጵያ ውስጥ ተገነባ። ይሄን ማለት የፈለጉት ምንድን ነው? ሰዎች ራዕይ ካለን ልንሰራ ልናገለግል ሀገራችንን እንችላለን። ከዛ በኋላ ወደ ማሰልጠኑ ገባን። ከዛ በኋላ ደግሞ በፍትህ ሴክተር ላይ የአቃቢ ሕግ፣ የዳኞች፣ የተለያዩ ሴክተሮችን ማሰልጠን ጀመረን። በአመት እዚህ ቦታ ላይ 3000 ሰው ይሰለጥናል። በሰብአዊ መብት አያያዝ ብዙ ብዙ 26 ዓመት ሙሉ የተሟገተ ድርጅት ነው ለሰው ልጆች ህይወት መሻሻል። እዚህ ውስጥ ካላችሁ ሰዎች ቃሊቲ የጠየኳችሁ ሰዎች አላችሁ። ዳዊት ቃሊቲ ነው የምንተዋወቀው እና ሌሎችም ጠይቃችሁ ነበር። ምርጫ 97ም እስር ቤት ሲገቡ መሪዎች የመጀመሪያ ጠያቂ ነው የነበርኩት እና ከዛ ወጥተው ያመስግኑ አያመስግኑ ለራሳቸው ጉዳይ ነው። ግን እኔ የህሊናዬን ተወጥቻለሁ። ባለው ቀዳዳ ተጠቅመን ለምነን እስረኞች እንዲወጡ አድርገናል። ሽምግልናው ልክ አይደለም የሚሉ ነበሩ። በዛ ጊዜ ሽምግልና ልክ ነው ልክ አይደለም የሚለው option አልነበረንም፣ ምርጫ ሲኖር ነው። ምርጫው ግን ለምኖ እስረኛን ማስፈታት ነበር። በቃ እዛ ያ ነበር የሚችለው እና ስለ ሰላም ከዛ ጊዜ ጀምሮ ነው መስራት የጀመርኩት። ጋዜጠኝነት ሙያ ነው፣ ትልቅ ሙያ ነው እና የሰላም ሚኒስቴር ከመጀመሪያ ጀምሮ ክብርት ወይዘሮ አልማዝ ደሞና ክብርት ወይዘሮ ሙፈሪያት የሀገር ሽማግሌዎችን ኑ ብለው ጠሩ። ከኦርቶዶክስ church፣ ከእስልምና፣ ከሁሉም ሃይማኖት ጠሩን። ከ Justice for All እኛን ጠሩ። በዚህ አሁን በተፈጠረው ችግር ጣልቃ ግቡ እና አግዙን አሉ። ከዛ በኋላ ወደ መቀሌ፣ ወደ አማራ ክልል፣ እንደገናም ደግሞ ወደ ኦሮሚያ፣ ወደ ደቡብ ሄደን የአማራን በተለይም ደግሞ የትግራይን ግጭት እንዳይከሰት ከአቶ ገዱና ከዶክተር ደብረጽዮን ጋር የነበረውን በቴሌቪዥን ተከታትላችኋል። በእውነት ያ ስራ ሊሰራ የቻለው ራሱ ክብርት ወይዘሮ አልማዝን ለማመስገን እወዳለሁ። ወይዘሮ ሙፈሪያትን ለማመስገን እወዳለሁ። በኢትዮጵያዊነታቸው ኢትዮጵያ አንድነቷን ጠብቃ እንድትሄድ ኑና እርዱን ብለው ያንን ስራ ለመስራት ሞክረናል። ብዙ ስራ ነው የሚጠብቀን ወንድሞቼና እህቶቼ። አምቦ ላይ የተደረገው የአባገዳ ስብሰባ መንግስት በጦር ብቻ ሳይሆን በሀገር ሽምግልና መፈታት አለበት ብሎ 750 ጦር ወደ ካምፕ እንዲገባ የተደረገው የሀገር ሽማግሌዎች፣ የሃይማኖት አባቶች ከመንግስት ጋር ተባብረው ነው። ስለዚህ የትብብር ስራችን ከወይዘሮ አልማዝ ጋር ከሰላም ሚኒስቴር ጋር የጠበቀ ነው። ስለ ሰላም journalism ወይም ደግሞ የሰላም ጋዜጠኝነት አጭር ነገር ብቻ ነው የምናገረው። እኔ ሩዋንዳን ጎብኝቻለሁ። በዓለም ላይ ብዙ ሀገሮችን አይቻለሁ። የአፍሪካ ዲሬክተር ሆኜም በአንድ ወቅት ሰርቻለሁ። በእኛ ድርጅት የ20 ምናምን ሀገር ከ75 በላይ ሀገሮች አይቻለሁ። እና ሚዲያ በጣም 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 ወሳኝ ነው። ሩዋንዳ ላይ አንድ ሚዲያ ነው ኮኮሮችን አጥፏቸው ብሎ ከተናገረ በኋላ ህዝብ ተላለቀ እና አሁን በሚዲያዎች የሚተላለፉት በብሔር በግለሰቦች ላይ ያሉ አንዳንድ ንግግሮች ወደዛ እንዳያመራን ሚዲያ ትልቅ ኃላፊነት አለበት። 800 ሰው ወይም 800 ሚሊዮን፣ 1 ሚሊዮን ወይም 800,000 እንደ ሩዋንዳ ማለቅ የለበትም። ካለቀ በኋላ ይቅርታ እንጠያየቅ ብንል ምንም ዋጋ የለውም፣ አይጠቅምም። ሚዲያ ለዚህ ትልቅ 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 ይህን ነገር ለመቀልበስ በእውነት ነው ብላችሁ ትልቅ መሳሪያ ነው። በሀገራችን ውስጥ ይህ እንዳይመጣ መከላከል ያለብን እኛ ነን፣ አብረን የኖርን ነን። ዘመኑ ደግሞ የይቅርታ ዘመን ነው። በጣም ደስ ብሎኛል የይቅርታ ዘመን በመሆኑ። የይቅርታ ኮሚሽን ተብሎ ተመስርቷል። እንግዲህ በውስጡ ያለው ኮሚቴ መስራት አለመስራቱን በስራ የሚፈተሽ ነው። ግን የሰላሙን ስራ ከሰላም ሚኒስቴር ጋር የሀገር ሽማግሌዎች Justice for All አጠንክሮ እንደሚሰራ በጣም እያሰመርኩበት፣ ሚዲያ እጅግ እጅግ በጣም ትልቅ ሚና ነው ያላችሁ በብሔር መሃል። ይገርማችኋል። እኔ ባደኩበት በጅማ 99.9 እስልምና መካከል እስልምና ሃይማኖት ተከታዮች መሃል ነው ያደግኩት። በዛን ጊዜ እኔ በኖርኩበት ሰዓት አንድም ቀን ባይተዋርነት ተሰምቶኝ አያውቅም። የሀጂ የሚባሉ የእኛ ሽማግሌ ቡድን በአፄዎቹ ዘመን ምንም ሳይማሩ ሀገራችን በሰላም ኖራ፣ በዶክተሮቹ ዘመን ምን ነው እንደዚህ አይነት ችግር ውስጥ እንገባለን? ብዙ የተማረ ዶክተር አለ በእውነት። ስለዚህ ሁላችንም በመቻቻል ኢትዮጵያን መገንባት ነው የሚጠበቅብን እንጂ አንዳችን ለአንዳችን ለመጠፋፋት ማሰብ ስለማይጠቅም፣ በተለይም ደግሞ የሰላም ጋዜጠኝነትና የሚዲያ ስነ ምግባር በጣም ወሳኝ ነው። እናንተ የኢትዮጵያ ዓይን ናችሁ። ዓይን ደግሞ ያያል፣ ሊመጣ ያለውን ነገር ወደፊት ያያል። አንድ ትልቅ ፕሮፌሰር የተናገረውን እናገርና ጨርሳለሁ። አራት ስቴዲየም የሚያክል መርከብ የሚነዳ ወይም ደግሞ ካፕቴን የሆነ ሰው መርከቡን ለማሳረፍ ሲፈልግ 10 ኪሎ ሜትር ወደፊት ማሰብ አለበት መጀመሪያ። አራት ስቴዲየም የሚሆን መርከብ ካፕቴን የሆነ መሪ መርከቡን ለማሳረፍ ሲያስብ ወደፊት 10 ኪሎ ሜትር ማሰብ አለበት ነው ያለው። 10 ኪሎ ሜትር ወደፊት ትልቅ ሕዝብ ነው። አፍሪካና ዓለም ከኛ ይጠብቃሉ። አባቶቻችን የከፈሉልን ዋጋ ትልቅ ነገር ነው። ያለን የኢትዮጵያዊነት pride ትልቅ ነው። ይሄ pride እነሱ ባያልቁና ባይጋፈጡልን ኖሮ እንደ አፍሪካ አገር ወኔያቸው የተሰለበ፣ ለሌሎች ለነጮች የምንገዛ፣ ስነ ምግባራችን የላሸቀ ሰዎች እንሆን ነበር። ሳይኮሎጂያችን ጠንከር ብሎ የወጣው አባቶቻችን በከፈሉለት ዋጋ ነው። አሁንም ዘመኖቻችንን ቆጥረን እኛም አገርን ለማስረከብ ወደፊት አባቶቻችን ያረጉትን መልካም ተጋድሎ በበጎ ነገር መመለስ ይኖርብናል። ዘመኑ በይቅርታ፣ በፍቅር፣ ከልብ ይቅርታ በማለት አንዱ አንዱን በማንኳሰስ አይደለም። ለምሳሌ 26 ዓመት ሰራው ብያቸዋለሁ። አይ አንተ የሰራው ስራ እኮ አይረባም ብትሉኝ፣ 26 ዓመት የሰራሁት ስራ በሙሉ በሙሉ ነው ትንሽ ነው የማይረባው? እንደ ሰው የተሳሳትኩ 70% ከሰራው ይበቃኛል። አይ ዳንኤል 30ው ጥሩ ነው 70ው ነው ብላችሁ ብትናገሩ recognition ነው። ስለዚህ በእውነት ነው ብላችሁ ኢትዮጵያውያን ባህላችን ዓለምን ያስደመመ ነው። ወደኋላ ለመሄድ አንችልም።
ወደኋላ መሄድ አይጠበቅብንም። በእውነት ወደፊት ነው መሄድ ያለብን። 170 አውሮፕላን ነው ጣሊያን አባቶቻችንን ለመምታት ቦምብ ያዘነበው፣ 170 አውሮፕላን። ያንን ተቋቁመን አሁን እዚህ ደርሰን የተማረ ኃይል፣ ስልጣኔ፣ ጭንቅላት፣ ገንዘብ፣ እውቀት መጥቶ፣ ስለዚህ ሚዲያዎች ለኢትዮጵያ አይን ናችሁ። የሚያፋቅረንን ነገር አድርጉ፣ የሚለያየንን ነገር አታድርጉ። የተለያዩ አስተሳሰቦች አሉ፣ በብሔር ወይም ደግሞ በዜግነት እንወያይበት። ህዝቡ የፈለገውን ነገር ይምረጥ። ሁሉንም ነገር እንደማመጥ። ወደ violence ግን አንሂድ። ይህንን ለማድረግ የመጀመሪያው army ው አይደለም ሩዋንዳ ውስጥ ጥይት የተኮሰው፣ ጋዜጠኞች ናቸው። የመጀመሪያው ጥይት እንዲተኮስ ያደረጉት ጋዜጠኞች ናቸው። በንግግር የሰው ልጅ cockroach ብለው ሰየሙ። Label ማድረግ በምንም ተአምር label ማድረግ ከጀመርን ልንወጣ ስለማንችል ሁላችንም በመከባበር እንስራ ለማለት ነው። ጊዜውን ብዙ መውሰድ አልፈልግም። የተዘጋጀው ከሰላም ሚኒስቴር ጋር ይህንን ፕሮግራም ያዘጋጁትን እንኳን በጣም ነው የማመሰግናቸው። የክብርት ወይዘሮ አልማዝን staff ኦች በጣም ነው የማመሰግነው። ከእኛም ደግሞ ዶክተር ውብሸት፣ አቶ ወንደሰን በጣም ትልቅ ስራ ሰርታችኋል። ለዚህ ደግሞ የሰላም ስብሰባ ክብርት ሚኒስትር ዴኤታዋ ትልቅ ስራ ሰርተዋል። ሞራል ሰጥተውን እኛም አብረን እንድንሰራ አድርገዋል። ለወደፊትም አጠናክረን እንቀጥላለን። ሚዲያዎች አይን ናችሁ፣ የአይን ስራ እንድትሰሩ አደራ እላለሁ ብዬ ነው ማምነው። ሀገራችንን ኢትዮጵያን እግዚአብሔር ይባርክ አልልም፣ ባርኳል። መሪዎቻችን ሁላችንንም ማስተዋል ይስጠን። አመሰግናለሁ።